አቢኒ ዜማዬ ናቲ ነው ያገታቴ በማለት ይውሻ እሱ ነው ይህን ነገር ያደረገው። ቆይ ግን ያዳ የሆነ ነገር እንዳረጋት እባክህ ዜማዬ ጋር እንድረስ፣ በቃ እኔ ልደርስላት ይገባል። ምን ሆና ነው? እሺ የሆነ ነገር ቢያረጋትስ እያለ ይለዋል። እባክህን ተረጋጋ አቢኒ። ቆይ ግን ምን ያክል እርግጠኛ ነህ ከሱ ጋር መሆኗን ይላል። በቃ እሱ ነው የሚሆን፣ ሌላ ማንም ሊወስዳት አይችልም ይላል። እናም ዜማዬ እንደጠፋች አልተገኘችም። በጣም የሚያሳዝነው ነገር ደግሞ አዳም ኢዛና ሄዶ አንተ ቆይ ግን የት ነች ያለችው ሲለው፣ አረ በፍጹም እኔ የማውቀው ነገር የለም ይልና ናቲ ጋ ይደውላል። ቆይ እሺ አንተ እንዴት ነው ቆይ ይሄን ሁሉ ስታደርግ እንዴት አልነገርከኝም? ይለዋል። በል እባክህ ያዳ ቆይ ምንድን ነው እንደዚህ የምትለው? እኔ አልገባኝም። ኢዛና ምንድን ነው የተፈጠረው? ለምንድን ነው የማትነግረኝ? ይለዋል። ኢዛናም የሚያውቅ መስሎትኝ ኧረ እባክህ ቆይ ግን የሁሉ ነገር እኔ እናንተ ተራርቀናል ማለት ነው ይለዋል። አቢኒም በጣም ይናደዳል። ናቲም ኢዛና ልዘጋው ነው እውነት ትዕግስቴ እያለቀ ነው ይለዋል። ጭራሽ እሺ ልጅቷን የተርጋት ነው የምኗ ልጅ ይላል። እሺ ልጅቷ የት ነች ደግሞ ቀጣይ ቅድስ ምንድን ነው ብሎ ይላል። ቆይ አንተ ልጅ ግን ስለምንድን ነው ስለምን ልጅ ነው ወይንስ ደግሞ ምንድን ነው የምትቀባጥረው? አልገባኝም ይለዋል። ምንድን ነው ይህን ያክል ማሰክስ? በቃ ተባኖ ባህል እኮ ይለዋል። ኢዛና አሁን በጣም እያናደርከኝ ነው ይለዋል። ይኸውልህ ኢዛና የምትሰማኝ ከሆነ ስልኩን ሊዘጋው ነው ይላል። ናቲ በጣም ተበሳጨ። ይኸውልህ እኔ እያልኩ ያለሁት ዜማን እንዳገትካት አውቄያለሁ እያልኩ ነው ይላል። ምን ዜማ ታገተች ይለዋል። ኧረ ተው አሁንም ልሰክሰኝ ነው እንዴ ይለዋል። እውነቴን ነው የምልህ ኢዛና፣ እየቀለድክ ከሆነ ግን ጓደኝነታችን እርስት ነው የማደርገው። የምሬን ነው የምልህ። በጣም አታበሳጨኝ። ለራሴ ምን ላይ እንደሆንኩኝ እያወክ ቆይ ኢዛና ምንድን ነው የምታወራው? ይለዋል። እንዴ ናታ እውነት ግን የምርህን ነው አንተ አላገትካትም ብሎ ይጠይቀዋል። እና ናቲም እንዳላገታትና እንዲሁም ደግሞ ምን ብዬ ነው እሷን ስማግታት በማለት ይመልስለታል። እና ታዲያ ቆይ ማን ሊያግታት ቻለ ብሎ ይጠይቀዋል። ይኸውልህ ኢዛና የህይወቴ አጥንት እሾህ ነው ይውጋኝ እኔ አይደለውም ብሎ ናቲም ይምላል። እንዴ ቆይ ቆይ እና ማን ሊሆን ይችላል? እና ማን ነው? ይኸውልህ ማንም ይሁን ማንም ዜማ ችግር ላይ ናት። እናም ለዜማ ልንደርስላት ይገባል ይላል ናቲም በጣም ተበሳጨ። ግን እኮ ያታ አቢኒ እኮ አንተ ያገትካት መስሎትኝ ፖሊስ ጣቢያ ሳያመለክት አይቀርም ይለዋል። ይኸውልህ አሁን ፖሊስ ጣቢያ ማመልከቱ አለመመልከቱ ምንም አይመስለኝም። አሁን ብቻ የሚያስጨንቀኝ የዜማ ነገር ነው። ዜማ ምን ላይ እንደሆነች አናቅም። ስለዚህ ልንደርስላት ይገባል። አፍጥነው በቃ አቢኒ እሺ አሁን አንተ የት ነው ያለው ብሎ ይጠይቀዋል። እና እሱም እዛው ስፓት ጋር ነኝ ያለሁት ይለዋል። በቃሽ መጣው አሁን ለዜማ መድረስ አለብን ይላል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። ዜማዬ ቀጣይ ክፍል። በባለፈው ክፍል ዜማዬ ታግታ ነበረ። እናም አቢኒ ጋር ለመገናኘት ተደዋውለው እና ቶሎ ነይልኝ ብሎ እሽ በቃ መጣው አቢንዬ ጠብቀኝ ናፍቀኸኛል ብላ እሱም እያንጎራጎረላትኝ በቃ እሺ ዜማዬ እኔ ቆንጆ ቶሎ ድረሽልኝ ብሏትኝ እሱም በጣም ደስ ብሎትኝ መሬት ላይም ሲንከባለል አይተነዋል ማለት ነው። ነገር ግን እሷ እየመጣች እያለ መንገድ ላይ ታግታለች። እናም አቢኒም በተደጋጋሚ ስልክ ሲደውልላት አታነሳም። ቆይ ምን ሆና ነው ብሎ በጣም ይደነግጣል። ከዛም በኋላ እሱም ቀጥ ብሎ የሄደው ምንድነው መንገዱን ተከትሎ ሲሄድ ስልኩ የሆነ ቦታ ላይ እየጠራ ነው ማለት ነው የዜማዬ። እናም በጣም ይደነግጥና ስልኩን ያነሰዋል። ስልኩን ግን ሲያነሰው ግን የዜማዬ ስልክ ነበረ መሬት ላይ ተጥሏል ማለት ነው መንገድ ላይ። እና ማለት ደግሞ ዜማዬ ችግር እንደደረሰባት አወቀ ማለት ነው። ስልኩን አንስቶ በጣም ደነገጠ። እና ያዳጋ ደወለ እና ዜማዬ ጠፍታለች ወይም ደግሞ ታግታለች። ይህን ነገር ደግሞ ያደረገው ደግሞ አቢኒ ነው ብሎ ይለዋል ማለት ነው። እንግዲህ ከዛም በኋላ እንዴት ቆይ ይህን ነገር ሊያደርግ ይችላል ናቲ ማለት ነው። አቢኒ የሚለው ያው ስለዋሸው ናቲ ብሎ አይደለም። ምክንያቱም ደግሞ ያዳ ማስታወስ ስለማይችል ያለፈውን ነገር ሁሉንም ነገር ስለማያስታውስ፣ ስለዚህ ስሙን ቀይሮ ስለተዋወቀው አቢኒ በሚለው ነው የሚያውቀው ማለት ነው። ከዛም ግን የተፈለገች ቀጥታ ያዳ አቢኒ ጋር ነበር የመጣው ማለት ነው። አቢኒ የሚመጣና ከዛም በኋላ የተደወለለትኝ ለአቢኒ ጓደኛ ነበር ለእዮብ ማለት ነው። እዮብ ጋር ተደወለ። ግን ደግሞ እሺ ጠብቀኝ በቃ መጣዋለው ያዳ ሄደ። እናም አቢኒ የናቲ ቤት ያለው የት ጋር አሳይም ቤቱን ይለዋል ማለት ነው። ናቲ ምንም እና ስለዚህ ጉዳይ ለእኔ ብሎ ነው። ስለዚህ የአቢኒ ፍቅረኛ ታግታለች እና መድረስ አለብን ይለዋል ማለት ነው። እሱም ደግሞ እኔ ይሄን ነገር አላቅም ይላል። ስለዚህ ግዴታ ማለት ነው። አሁን እንግዲህ ማን እንዳላገታት አይታወቅም። ነገር ግን ደግሞ ናቲም አላገታትም። ናቲም በጣም ደንግጧል ማለት ነው። ምክንያቱም ደግሞ ኢዛና ደውሎ ቆይ አንተ ግን የሁሉ ነገር ስታደርግ እንዴት ነው ለእኔ ያልነገርከኝ ለምንድን ነው ምናምን ሲለው፣ እንዲህ ቆይ ምንድን ነው የምታወራው? ስለምንድን ነው የምታወራው? ኢዛና እባክህን ተወኝ፣ ለራሴ ተረብሻለሁ። ምንድን ነው ስለምን እንደምታወራው አያላቅም። በቃ እባክህ ተባኖብሃል፣ ዜማንም እንዳገትካት ታውቂያለሁ ይለዋል ማለት ነው። እንዴ ትቀልዳለህ? እንዴ ዜማ ታገተች? ኧረ እባክህ ዝም በል እያሾፍክብኝ ነው። እና በፍጹም እሱ እንዳላገታት ይነግረዋል ማለት ነው። በጣም የሚያሳዝነው ነገር ዜማን ማን አገታት ይመስላችኋል? ውድ ቤተሰቦቼ ዜማዬን ለመገናኘት ከአቢኔ ጋር ስትሄድ መንገድ ላይ ነው የታገተችው። ግን ማን ይመስላችኋል ያገታት? ናቲም አይደለም። ስለዚህ ሌላ ጠላት አላት ማለት ነው ወይስ ምንድነው? በጣም ተጨናንቀዋል ማለት ነው። ዜማዬ ማን አገታት? አቤኒን ፖሊስ ጣቢያ አመልክተዋል። ግን ደግሞ 24 ሰዓት ካልሞላ ያው ሰው መፈለግ ስለማይቻል ተብሏል። ስለዚህ አቤኒ በጣም የተጨናነቀ ነው። የአቤኒና የዜማዬ ፍቅር የሚቀና ደግሞ ናቲ ነበረ። ናቲም ይህን ነገር አላደረገም። ምክንያቱም ልቡ ተሰብሮ ቁጭ ብሏል ናቲም ማለት ነው። እናም በቀጣይ